እንደ ሆለታ ከተማ የአካላዊ ርቀትን አለመጠበቅ ገበያ ላይ በጣም ይስተዋላል። ገበያ ላይ በጣም በከፍተኛ ሁኔታ አካላዊ ቅርበት ነው ያለው። ሰው በጣም ተጠጋግቶ ነው የሚሄደው። ተዛዝሎ የሚሄድበት ነው ያለው። በጣም ትራንስፖርት አካባቢ እንደምንመለከተው ብዙም ርቀትን የመጠበቅ 2 ሜትር የወጣውን አስቸኳይ ጊዜ አዋጅ 2 ሜትር የሚለውን የጤና ባለሙያዎች የሰጡንን የሚተገብርም አይደለም እና ይሄ መስተካከል አለበት። እንደ ሆለታ ከተማ ብቻ ሳይሆን እንደ ሀገራችንም መስተካከል ያለባቸው ነገሮች ናቸው።
መንግስት ያወጀው አዋጅ ትክክለኛ ነው ሆኖ ለራሳችን ነው፣ ለህዝቡ ነው። ግን ያን ሳናደርግ ብንቀር ግን ሌላ ያ በሽታ እንደሚያጠቀን እንትን እያልን እያወቅነው እንትናልን ማለት ነው። ስለዚህ አዋጁ በትክክል ትክክለኛ ነው ብዬ ነው ራሴን የሚያስቀምጠው።
አስቸኳይ አዋጁ እንግዲህ አሁን ታውጇል። ግን አሁን እስካሁን እንደምናየው ግን አሁንም ብዙ ተግባራዊ ነገር እየተደረገ አይደለም። ያው አዋጁ አለ፣ የሚንቀሳቀሱ አካሎች አሉ። ግን ጠንከር ብሎ መንግስት እርምጃ መውሰድ አለበት ይህንን ነገር።
አብዛኛው በምናያቸው ከተማዎች ላይ ተግባራዊ የተደረጉ አይደሉም። በተለይ ርቀትን በመጠበቅ የተነገረውና ለውጥ አለ ደግሞ ብለህ የምታስበው ነገር ምንድን ነው? በየአካባቢው ላይ የእጅ መታጠቢያዎች ማህበረሰቡ እያደረገ ነው። ማህበራዊ ርቀትን በመጠበቅ አኳያ የአኗኗር ባህላችንም ትንሽ ጠንከር ያለ ነበርና አስቸኳይ ጊዜ አዋጁ መንግስት ይህንን በማውጣቱ ይበረታታል። ግን አሁንም ያ እያየ ነው ያለው፣ አስቸኳይ ጊዜ አዋጁን ሰው ሰምቶታል። Enforce ያስፈልጋል።